በዱንያ ጉዳይ የበታቻችሁን ተመልከቱ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በዱንያ ጉዳይ አንተ መኪና የለህም አይደል? አዎ። ጫማ የሌለውን ተመልከት። ጫማ የለህም፣ እግር የሌለውን የሚንፏቆቀውን ተመልከት። አላህ ውለታ ውሎልሃል። ጠዋት ተነስተህ ፊትን ትታጠባለህ አይደል? ስንት እህትና ወንድሞች ኩላሊታቸውን ይታጠባሉ። አንተ በስነ ስርዓት ትሸናለህ አይደል? አዎ። ስንቱ በቱቦ እየሸና ነው፣ ቱቦ ተገጥሞለት። አስታውስ ኒዕማ። ወኢን ተዑዱ ኒዕመተላህ ላ ትሕሱሃ። አላህ በእናንተ ላይ የዋለን ውለታ ብታውቁ ብትቆጥሩት ቆጥራችሁ አትዘልቁትም።
ኡስታዝ ሳዳት ከማል በዚህ መካከል እንደው አጠር ብሎ እንዲለያቸው ነው ብዙዎች ከሚጽፏት። ኡስታዝ ሳዳት ከማል ትምህርቱ ላይ አይደለም፣ እኛ ይሄ ችግር ብለን ልናወጣለት አልቻልንም። የሱ ችግር ሰዎችን እየመረጠ ሰዎችን አይባቸውን አደባባይ ድረስ ያወጣል። ትምህርቱ ጥሩ ሳለ እንደ ሌሎች ኡስታዞች ዝም ብሎ ትምህርቱን ብቻ ለምንድን ነው የማያስተምረው? የሱ ችግር ይሄ ነው እንጂ ኡስታዝ ሳዳት ከማል ከሚናገረው ተውሂድ አንጻር ለሙስሊሞችም የሚጠቅም ነው። ይሄ ነው ብለንም ችግር የምናመጣለት ነገር የለም። ችግሩ ግን ኡስታዞች ይሁኑ ዳኢዎች ይሁኑ የመንግስት ሰራተኛ ይሁን አረ እንደው የቲክቶክ ሰዎችን ሳይቀር ነው እንዲሄ ችግርህ ብሎ የሚናገር። ቆይ ይሄ ሰውዬ ምንድነው? ነሺዳ የምንለውንም እኔ ብቻ ነኝ የማውቅ እያለ አስቸገረን ይሄ ሰውዬ እያሉ አንዳንድ ነገሮችን ስላየው ነው። ይሄ እንግዲህ እኔ እንደ ሚዲያ እንደ ገለልተኛ ኡስታዝ እንደ አላህም ነው ያለውን ነገር ነው ቀጥታ የምነግራችሁና ይህንን ነገር እንግዲህ ትነግሩኛላችሁ።
ጥሩ። አንደኛ በአይብና በአደባባይ በተሰራ ስራ መሀል ልንለይ ይገባል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የሙስሊምን አይብ የሰተረ አላሁ ሱብሓነሁ ወተዓላ የእሱን ይሰተርለታል አሉ። የሙስሊምን ነውር ማለት ነው። ደብቆ የሰራው ነውር፣ ልብ በል፣ ተደብቆ የሰራ እኛም ከወንጀል የጸዳን አይደለንም። ማናችንም እርስ በእርስ እንሸፋፈናለን፣ ተደብቆ የተሰራ ስለሆነ። አንድ ምሳሌ ላምጣልህና የሰው ስም ማንሳት እንደሚቻል ሸሪዓዊ ማስረጃ ላመጣ ነው። እሺ እንደው ከሱ በፊት አዎ ሸሪዓውን ልጀምርና ሌላ ደግሞ ሎጂካዊ አንድ አነሳለሁ።
እሺ።
በሸሪዓ ለምሳሌ ነብዩ ሰለላሁ ዐለይሂ ወሰለም ዘንድ ፋጢማ ቢንት ቀይስ የተባለች ሰሃቢት ሴት መጣች። ከዛ በኋላ ምን ልጠይቅ፣ ሙአዊያና አቡ ጀህም የተባሉ ሶሃባዎች ሁለቱም ለትዳር ጠይቀውኛል፣ የቱን ልምረጥ አለች። እሳቸው ምን አሏት? እንግዲህ ሐሜት ክልክል ነው። ሐሜት ማለት ምን ማለት ነው? ሰው በሌለበት የሰውን ስም ሰው በሌለበት አንድ በማይፈልገው ነገር ሰውየው ማንሳት ነው። በማይፈልገው ነገር። እሳቸው ምን አሉ መልስ ሲሰጡ፣ ሙአዊያ ማለት አሉ ቦታው ላይ የለም እንግዲህ ሙአዊያ ድሃ ነው አሉ። አቡ ጀህም ማለት ከትከሻው ላይ ብትር አይወርድም ሴት ይደበድባል አሉ። ከዛ በኋላ ማንን አግቢ ያሏት? ጭራሽ ያልጠየቀችውም ማለት ነው። ኦሳማን አግቢ ያሏት። ኦሳማን አግቢ። እዚህ ጋር ከተፈቀደልኝ አንዲት ነጥብ ጨመር ላድርግ።
ይቻላል።
ከዚህ አርስት ጋር ማለት ዘረኝነትን በተመለከተ አማራና ኦሮሞ አይጋባም፣ ጉራጌና ስልጤ አይጋባም፣ ገሌና ገሌ አይጋባም ለሚሉ ምስኪን ኢትዮጵያውያን ከዚህ የበለጠ እናንተን የሚያርም ሐዲስ የለም። ሙአዊያም አቡ ጀህምም ሁለቱም አረብ ናቸው። ማንን ነበር የጠየቁት? አረብ የሆነችውን ፋጢማ ቢንት ቀይስን ነበር። ነቢዩ ሰለላሁ ዐለይሂ ወሰለም የሀበሻ ልጅ የበረካ ኡሙ አይመን ልጅ የሆነውን ማንን ኦሳማን አግቢ ብለው ሀበሻውን አጋቧት። ልብ በሉ። መቼም አረቦቹ ለምናውቀው የነብዩ ጎሳዎች የኢብራሂም ልጅ የሆነው የእስማኤል ልጆች ናቸው አይደለ? እነሱ እንኳን ሀበሻ አግብተዋል። ዛሬ እኛ ሀበሻዎች ሆነን ሙስሊም ከሆነ አይቀር ገሌ ከገሌ አይጋባም ብለን የምንናናቀው ይቁም። ወደ ትምህርት ስመለስ ከዚህ ምን ያዝ፣ ነብዩ ሰለላሁ ዐለይሂ ወሰለም የሰው ስም ማንሳት ባይቻል ኖሮ የእነዚህን ሁለት ሰሃባዎች ስም ያነሱ ነበር? አያነሱም። አንድ ሁለተኛ፣ ሂንድ የአቡ ሱፊያን ሚስት ነብዩ ጋር መታ ምን አለች ሰለላሁ ዐለይሂ ወሰለም? አቡ ሱፊያን እኮ ለቀለብ በቂ የሆነ ነገር እኮ አይሰጠኝም ብላ ባሏ በሌለበት የባሏን ስም አነሳች። ባሏ በሌለበት የሚለውን እይ። እሳቸው ምን አሏት? የሚበቃሽን ያህል ከኪሱ እየወሰድሽ ተጠቀሚ አሏት። የሰው ስም ማንሳት በደንብ ይቻላል። ምን እስከሆነ ድረስ ያ ሰው በአደባባይ ወንጀሉን ይዞ እስከወጣ ድረስ፣ በአደባባይ ቢድዓውን ይዞ እስከወጣ ድረስ። እኔ ጓሮ ውስጥ የተሰራ ስራ የማንንም ሰው አንስቼ አላውቅም። የማን የቢድዓ ሰው ለምን አይሆንም?
በድብቅ የሰሩትን ትሸፍናለህ ሙስሊም እስከሆኑ ድረስ። በአደባባይ ግን መጥቶ ለምሳሌ ከዚህ በፊት አንድ ሰው አንተን ነው የምጠይቅህ አሁን ዝም ብዬ ስሙን ሳልጠቅስ የሰውየውን፣ ነቢያችን ሰለላሁ ዐለይሂ ወሰለም መቼ ነው የተወለዱት? የዛሬ 1400 ዓመት በፊት አይደለ?
አዎ።
የሆነ ሰው መጣና ምን አለ? ነቢዩ ሰለላሁ ዐለይሂ ወሰለም ብርሃን ነበርኩ ብለዋል አለ። ውሸት በል እንግዲህ አላህ ላይ መዋሸት፣ ኢስላም ላይ መዋሸት፣ ነቢዩ ላይ መዋሸት ተራ ሰው ላይ እንደመዋሸት አይደለም። ብርሃን ነበርኩ ብለዋል አለ። መላኢካዎቹ ከብርሃኑ ጋር ምን ያደርጉ ነበረ? ይዘክሩ ነበረ። ኑህም መርከቡ ላይ ሲወጣ አብሬው ነበርኩ ብለዋል። ዑለማዎች ምን ይላሉ አለ? ኑህ እኮ ያልሰመጠው አብሮት ትልቅ ሰው ስለተሳፈረ ነው አለ። ተመልከት እንግዲህ እየሰማኸኝ ነው?
አዎ እየሰማሁ ነው፣ እየሰማሁ።
ቀጠልና ምን አለ? ኢብራሂምም ጋር እኮ እሳቱ ላይ አብሬ ተጋርቼ ነበረ አለ አሉ ማን? ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ሸህ ጫሌ ምን አሉ አለ? ኢብራሂምን እኮ እሳት ያልበላው አብሮት ትልቅ ሰው ስለነበር ነው አለ። አሁን ይሄ ሰው ማለት ነው ቤት ውስጥ ተደብቆ አይደለም ይሄን ንግግር የተናገረው። ልብ በል። የአጥባሪዎች መውሊድ የሚባለው ቦታ ሄዶ ትልቅ ዙርባ ጫት ተሰብስቦ በቅጅ እየተቀዳ ሰዎችን ሊያጠም ማለት ነው። ስለዚህ እኔ ሰው ለአገሩ እንኳን እኮ ዘብ ይቆማል። ልብ በል፣ አገር የምትለው ጉዳይ ከእስልምና በኋላ ነው የሚመጣው። ሰው ለአገሩ ዘብ ይቆማል አይደል ለእስልምናው። እነሱ እርስ በርስ የሰው ስም ያነሳል። ዲን ሲናድ ግን ሌላው ይነሳል። ጫት እኮ ይቻላል፣ ማን የከለከለው? መሻይኾቻችን ጫት ቅመው ዝናብ ያዘንቡ ነበር እያለ ሙስሊሙ ኋላቀር እንዲሆን እንዳይማር እዚህ አገር ላይ ገሪባ ሆኖ እንዲቀር ማይክሮፎን ይዘው የሚሰብኩ ሰዎች አሉ። ስማቸውን ጠቅሼ ውሸት ነው፣ ጫት አደንዛዥ ነው፣ ሙስሊሙን ጎድቶታል፣ ትዳር በትኗል እየተናገርኩኝ ከዛ ሁሉ ሰው ግን በራሱ ሲደርስበት ሳዳት ያለው ለካ ልክ ነው ይላል። በራሱ ሲደርስበት የሚለውን አስምር። የሰው ብር ሰብስበው የሚወስዱ ሰዎች አሉ። ልክ ነብዩ ሰለላሁ ዐለይሂ ወሰለም ይሄን አታግቢ እንዳሏት የሰው ብር የሚያጭበረብር ሰው እንዳለ በማስረጃ ካወቅን ከዚህ ሰውዬ እንዳታበድሩት፣ እንዳትበደሩ፣ እንዲህ እንዳታደርጉ፣ እንዲህ እንዳታደርጉ ሸሪዓ የመጣበት እኮ ነው። ከመሬት ተነስቼ ያለ ማስረጃ ብናገር እኮ አላህም ይጠይቀኛል። ቅድም እንዳልኩ መዘጋጃ
ስለዚህ ሰውየው በአደባባይ ጥሩ ነው ብሎ እየተናገረ ያለው ያንኑ ጥሩ አይደለም ብሎ መልስ መስጠት እንጂ እኔ አይብ ፍለጋ ነገር አይደለም። ሰውየው የሚኮራበት በአደባባይ ይሄ ነው መሆን ያለበት እያለ ሰበካ የያዘውን ስራ እኔ ደግሞ አይ ይሄ ነው ሰው የመረጠውን መያዝ ይችላል፣ ነገር ግን አይብ ፍለጋ የምሄድ ሰው አይደለሁም ነው አጠቃላይ ድምሩ። እንደዚህ ነው የተረዳሁት እኔ። ትክክል ነኝ?
ትክክለኛው ይሄ ነው።
ስለዚህ ሰውየው ይሄ ነው ብሎ እስካለ ድረስ እኔን ሳይሆን መጠየቅ ያለባችሁ የተናገረውን ሰው ነው። ብለሃል ወይስ ሳዳት እየቀጠፈ ነው እንዲህ ብሎ የሚያስተላልፈው በሉትና፣ አይ አላልኩም ካለ በማስረጃ እኔ ይቅርታም እጠይቃለሁ፣ የኔም ስህተት ነው። ነገር ግን ሰውየው በአደባባይ እያስተማረ ባለበት ገና ስለወደዳችሁት ሳዳት በማስረጃ አምጥቶ ይሄ ነገር ትክክል አይደለም ሲል ከቁርአንና ከሐዲስ ሳዳትን መሳደቡ ትርጉም የለውም። እኔን ልትተቹኝ ከቻላችሁ በማስረጃ በቁርአንና በሐዲስ አምጥታችሁ ወይም የተናገርኩትን ሰው ፋይል ይህን ያልተናገረው ወይም ሰውየው እንዲነሳበት የማይፈልግ ሆኖ እኔ ፈልጌ አይቡን ለዛ ሰው ለማዋረድ ተጠቅሜ ከሆነ ይቅርታም እጠይቃለሁ። አሁንም ይዛችሁልኝ ኑ ብሏል ብዬ ነው የማስተላልፈው። ኡስታዝ
አስተላልፈው አስተላልፈው።
ቀብር ውስጥ من ربك እንጂ من أبوك ተብለህ አትጠየቅም። አባትህ ማን ነው? አያትህሳ የባለ ርስት ነበርክ፣ የባለ ስልጣን፣ የከንቲባ ልጅ፣ የጄኔራል የማን ልጅ ነበርክ ተብሎ አትጠየቅም። ሻሁ አባትህ አስተማሪ የሚሆን፣ አባትህ ነጋዴ የሚሆን፣ ገበሬ የሚሆን፣ አምራች የሚሆን፣ ድሃ የሚሆን፣ የሚቧግት የሚሆን ስለ አባትህ አይደለም የምትጠየቀው። አንተ من ربك ومن نبيك وما دينك هذا هو السؤال هذه الأصول الثلاثة። ለዚች ተዘጋጅ፣ ለዚህ ተዘጋጅ። ማንም አይደርስልህም። ባለ ትልቅ ሰራዊት ብትሆን፣ ባለ የምትጠበቅ ብትሆን፣ በትጥቅ ዙሪያ ጥምጥም ብትጠበቅ፣ አገር ጉድ ቢልልህ፣ አገር ቢያለቅስልህ፣ አገር እንዴት አልነበር ቢልህ፣ የአገር ሽማግሌ ብትሆን፣ የተጽዕኖ ሰው ብትሆን ምንም ዋጋ የለህም። አቂዳ ላይ ከተኛ ከወደቅክ ወድቀሃል፣ አለቀ፣ ወድቀሃል። ስለዚህ ነቃበል፣ ነቃበል፣ ነቃበል። ይኸው የነብይ ልጅ ነብዩላህ ነብዩ መሐመድ ዓለይሂ ሰላቱ ወሰላም ፋጢማ ምንድን ነው ያሏት? يا فاطمة بنت محمد አንቺ የሙሐመድ ልጅ ፋጡማ ሆይ አሏት፣ سليني من مالي ما شئت፣ ከገንዘብህን ጊዜ የፈለግሽውን ጠይቅኝ እሰጥሻለሁ። لا أغني عنك من الله شيئا፣ ከአላህ ቅጣት ግን አላስጥልሽም አሉ። የአላህ ነቢይ ሸፊዕ እኮ ይሆናሉ። ነቢዩ አማላጅ እኮ ናቸው። ለተውሂድ ሰው እኮ አስታራቂ ናቸው። ነቢዩ ሽማግሌ ሆነው አላህ ፊት የሚቀርቡ ናቸው። ፋጡማን ግን ይህን አሏት፣ እኔ የሺዎቹ ልጅ ነኝ። እኔ እኮ የንጉሶች የልጃቸው ልጅ ነኝ፣ የሚስታቸው ልጅ ነኝ። እዛው አጥሯ አጠገብ ነው ያደግኩት ይላል። ሻው ታው እንጂ እንደዚህ አይነት አይሰራም ሸሪዓ ውስጥ፣ ቂራአት ውስጥ እንደዚህ አይነት የለም፣ ኪታብ ላይ የለም። ይሄ አሳጢር ነው።
Are you a Christian, brother? Are you a non-Muslim?
ክርስቲያን ነህ ወንድሜ? ሙስሊም አይደለህም ወንድሜ? አሁን ሙስሊም አይደለሁም።
I'm a non-Muslim.
እሺ፣ ስምህንና የሙያ ዘርፍህን ንገረን ወንድሜ።
Okay, my name is Benson Sunday and I'm a software engineer.
ስሜ ቤንሶን ሶንዴ ይባላል። በሙያዬም የሶፍትዌር ኢንጂነር ነኝ። ጥያቄ ይህን ይመስላል።
I'd like to give a little background of my question, if you like, which is that I should have also be a Muslim.
ከፈቀድክልኝ ስለ ጥያቄ መነሻ አጭር ነገር ልንገርህ። ይህ ጥያቄ መልስ ባያጣ ኖሮ ዛሬ እኔ ሙስሊም ነበርኩ። ጥያቄው ምንድን ነው ካልከኝ፣
What is the question? The question is
Sorry, sorry. Can you repeat again, brother?
ይቅርታ፣ ልትደግምልኝ ትችላለህ? እንደገና ወንድሜ።
Good, it's not your fault. It's the fault of the speakers.
Good.
Can you repeat the question?
በድጋሚ ጎላ አድርገህና ቀስ አድርገህ ንገረኝ እባክህን። ስፒከሩ ጥሩ አይመስለኝም። ያንተ ጥፋት አይደለም፣ የስፒከሩ ችግር ነው። ጥያቄውን በድጋሚ መናገር ትችላለህ?
In the year 2008, probably I might have been a Muslim.
ያልኩት በ2008፣ ቆይ ወንድሜ ፍቀድልኝ። በ2008 ምናልባት ሙስሊም ልሆን የምችልበት እድል ነበር።
In the year 2008, you might have been a Muslim.
በ2008 ዓመት ሙስሊም ልትሆን ትችል ነበረ?
But because of this question that I could not get an answer for,
አሁን መልስ ላገኝለት ባልቻልኩት በዚህ ጥያቄ ምክንያት ምናልባትም በሌሎች አንዳንድ ጥያቄዎች ሳቢያ ተውኩት። ነገር ግን ይሄኛው ጥያቄ ለእኔ በጣም ወሳኝ ነው።
Now, if you get the answer, you'll become a Muslim, inshallah.
አሁን ለጥያቄ መልስ ካገኘህ ሙስሊም ትሆናለህ ኢንሻአላህ።
Just wait. If you could answer it, no problem. And the question goes like this.
ቆይ አንዴ ጠብቀኝ። ጥያቄው መመለስ ከቻልክ ችግር የለውም። ጥያቄው ይህን ይመስላል።
What is the question, brother?
ጥያቄ ምንድን ነው ወንድሜ?
Is that being a Christian, I discovered to go to paradise is just to believe in Jesus Christ.
ጥያቄ ክርስቲያን በመሆኔ ብቻ በኢየሱስ ክርስቶስ ካመንኩ ወደ ገነት እንደምገባ አውቄያለሁ። ከተከተልኩት ገነት እገባለሁ። 2007 2008 አካባቢ ጓደኛዬ ቁርአን ከገዛልኝ በኋላ ማንበብ ጀመርኩ። በአንዳንድ አንቀጾቹም ላይ ሁሉም ሙስሊሞች መጀመሪያ ወደ ጀሃነም እሳት ይገቡና ወደ ገነት ከመሄዳቸው በፊት በጀሃነም ውስጥ ይወለዳሉ ይላል።
Before
Sorry, can you repeat all Muslims?
ይቅርታ ወንድሜ፣ ሁሉም ሙስሊሞች ብለህ ካልክ በኋላ ያለውን ልትደግምልኝ ትችላለህ? ሁሉም ሙስሊሞች
They are reference to these things. I am not saying it.
Can you be quiet, please?
This is from the Quran and from the Hadiths.
Wait, I cannot hear you.
ጸጥ ማለት ትችላላችሁ ወንድምና እህቶቼ? ወንድሜ ቆይ፣ የምትለውን እየሰማሁ አይደለም። እባክህን ልትደግምልኝ ትችላለህ?
Yes, brother.
Okay, so I repeat that after studying it in that 2007, 2008,
እሺ ልድገመው። በ2007 እና በ2008 ካጠናሁት በኋላ ስለዚህ ጉዳይ የሚያብራራ የቁርአን ማጣቀሻና ሐዲስ አገኘሁ። ሰሂህ ሐዲስ ነው። ጠንካራ ሐዲስ ነው። ሁሉም ሙስሊሞች ወደ ገነት ከመግባታቸው በፊት በጀሃነም ውስጥ ያልፋሉ ይላል። እኔም እንደ ክርስቲያንነቴ ይህን አንቀጽ ተመለከትኩና ወደ ጀሃነም ሳትሄድ በቀጥታ ወደ ገነት ግባ የሚል ስጦታ አንዱ አቅርቦልኝ፣ ሌላኛው ደግሞ ወደ ገነት ከመግባትህ በፊት መጀመሪያ ወደ ጀሃነም መግባት አለብህ የሚል ሐሳብ ሊያቀርብልኝ ይችላል ስል አሰብኩ። አንዳንድ ሐዲሶችም ላይ እንኳ ነቢዩ
Hadith even says that the Prophet
I heard your question. I got your question. Is there a question?
Okay.
ጥያቄህን ሰምቻለሁ፣ ጥያቄህም ገብቶኛል። ይህ ነው ጥያቄህ።
That some hadith even shows that the Prophet himself says in some places that even him, when everybody is
ለጥያቄው አንድ የመጨረሻ፣ አንዳንድ ሐዲሶችም ነቢዩ ራሱ በአንዳንድ ቦታዎች ላይ እንዳለው እንደሚሉት እርሳቸው እንኳ ሁሉም ሰው በጀሃነም እሳት ውስጥ ሲወለድ የአምልኮ ምልክት ብቻ በራሱ ላይ ይቀራል። ከዛም አላህ አንዳንድ ሰዎችንም ጎትቶ ያወጣቸዋል።
እርሳቸው እንኳ ከሚወጡት መሃል መሆናቸውንና የዘምዘም ውሃ ከሚረጭባቸው መሃል አንዱ መሆናቸውን እርግጠኛ አለመሆናቸውን መናገራቸው ተዘግቧል።
So I heard your question. I heard your question. I understood very clearly.
Okay.
Finish. You have too long. You want to give a
ጥያቄህን ሰምቻለሁ። ጥያቄህንም በግልጽ ተረድቼዋለሁ።
Finish. You have too long. You want to give a speech here?
No.
ጨርስ። በጣም አስረዘምከው። ንግግር ማድረግ ነው እንዴ የምትፈልገው እዚህ? አይደለም፣ አይደለም። ጥያቄ ገብቶኛል። 100% ጥያቄህን ተረድቼዋለሁ። አሁን ልመልስልህ እፈልጋለሁ። እሺ፣ አመሰግናለሁ ጌታዬ። ወንድሜ የሚለው ጥያቄህን አሳጥሬ ያቀርበዋለሁ። ወንድሜ በ2008 ሙስሊም ሊሆን ነበረ፣ ግን ከዛ ቁርአንን
ኡስማን፣ ልብ የሚነካህ የቁርአን አንቀጽ።
إنه عليم بذات الصدور፣ እርሱ በልቦቻችን ውስጥ ያለውን ነገር ሁሉ አዋቂ ነው። ልፋታችንን፣ ድካማችንን፣ ጭንቀታችንና ሐዘናችንን በሙሉ አዋቂ ነው። الحمد لله رب العالمين። ሙዓዝ፣ ልብ የሚነካ የቁርአን አንቀጽ ምንድን ነው?
فاذكروني أذكركم የምትለዋ የአላህ ስብሐነሁ ወተዓላ ንግግር በጣም ልብን ትነካለች። እንዲሁም ደግሞ ለእኛ ለሱ ለውድ ባሮቹ ሞራል ትሆናለች። አላህ ስብሐነሁ ወተዓላ እንዲህ አለን፣ አስታውሱኝ አስታውሳችኋለሁ። እዚህ ዱንያ ላይ ብዙ ሀጃዎች ብዙ ፈተናዎች አሉብንና ከኛ አቅም በላይ የሆኑ እነዛን ሀጃዎች ወደ አላህ ስብሐነሁ ወተዓላ ስናዞረው፣ አላህን ስብሐነሁ ወተዓላ ስናስታውሰው፣ አላህ ደግሞ እኛ እሱን ካስታወስነው በላይ እሱ ያስታውሰናልና ሁለመናችንን አላህን በማስታወስ ጊዜ እንስጥ። ፈዝኩሩኒ አዝኩሩኩም፣ አስታውሱኝ አስታውሳችኋለሁ የምትለው የቁርአን አያ ሞራል ትሆነኛለች እና ደስ ትለኛለች። አልሐምዱሊላህ።